ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንደምን ከረማችሁልኝ ውድ እህቶቼ የሑረል ዒን ቤተሰቦች በሙሉ? ኢንሻአላህ ሰላት የሁለት ሀገር መብራት የተሰኘውን ፕሮግራም ይዤ ቀርቤያለሁኝ ማለት ነው። እንግዲህ ይህ ትምህርት ሰፋ ባለ ፕሮግራም የሚሰጥ ነው። በአላህና በእኛ መካከል ያለውን ቁርኝት ለማስተካከል ሰላት ትልቁ የዱንያም የአኼራም ህይወታችን አለይታችን እንደሆነ ለማሳየት በተከታታይ የሚቀርብላችሁ ፕሮግራም ነው ማለት ነው። በዛሬው ፕሮግራማችን የአላህ ፈቃድ ከሆነ የምንማረው ትክክለኛ ሰላት ምን አይነት ነው የሚለውን ነው። የትክክለኛ ሰላቶች ዋና ዋና መስፈርቶችስ ምን ናቸው የሚለውን ፕሮግራም ኢንሻአላህ ለማየት እንሞክራለን ማለት ነው። እንግዲህ ሰላትን እያየን ነው። ሰላት የሙእሚኖች መርጊያ፣ የአይናቸው ማረፊያ፣ የቀልባቸው መረጋጊያ፣ የነፍሳቸውን ስክነት የሚጎናጸፉበት ትልቅ የአላህ ስጦታ እንደሆነ እያየን ነው በተከታታይ። الصلاة قرة عيون المحبين في هذه الدنيا لما فيها من مناجاة من لا تقر العيون ولا تطمئن القلوب ولا تسكن النفوس إلا إليه والتنعم بذكره። ዚክር በማድረግ ትልቅ ኒዕማ ነው የምናገኘው። ሰላት ውስጥ በምንፈጽማቸው እያንዳንዱ አላህን የማስታወስ ተግባራቶች፣ ዚክሮች ትልቅ ኒዕማን ማጣጣም ይቻላል። ወተዘሉል ወልኹዱዕ ወልቁርቡ ሚንህ ለአላህ እጅ መስጠትን ነው የሚያሳየው። ሰውየው ስጁድ ላይ ሲደፋ ለአላህ ጌትነትን፣ ለአላህ ታላቅነትን እውቅናን ሰጥቶ ነው። አላሁ አክበር። ይሄ ትልቅ ኒዕማ ነው። ወልቁርቡ ሚንህ ወደ አላህም የሚቀርብበት የመጨረሻው ቅርብ ቦታ ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩን ስጁድ ቦታ ላይ ነውና ከአላህ ጋር በቅርብ የምንገናኝበት ልዩ መድረክ ነው ሰላት። ولا سيما في حال السجود وتلك الحال أقرب ما يكون العبد من ربه فيها። አላህ ጋር በቅርብ የምንገናኝበት ቦታ ቢኖር ሰላት ነው። ሰላትም ውስጥ ነው ደግሞ ስጁድ። አላህ ጋር መገናኘት አትፈልጊም እህቴ? አላህ ጋር በየሰዓቱ በየደቂቃው መገናኘት የፈለገ ሰው ሰላት ውስጥ አላህን ያገኘዋል። ቅርብ የሚያገኝበት ቦታ ደግሞ ትልቁ ቦታ ነው የስጁድ ቦታ። ትልቅ የመተናነስ ለአላህ ያለንን ክብር የምናሳይበት ቦታ የስጁድ ቦታ ነው። ومن هذا القول قول النبي صلى الله عليه وسلم يا بلال أرحنا بالصلاة ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ቢላል ሆይ በሶላት እስኪ አረጋጋን፣ በሶላት እስኪ አስደስተን አሳርፈን ይሉ ነበር። ከዚህ ከዓለማዊ busy ነት፣ ከዚህ ነፍሳችን ከማንተረጋጋበት ዓለም ብቸኛው ጡመእኒናን፣ ስክነትን፣ መረጋጋትን፣ ደስታን የምናጣጥመው በሶላት ነው። ነቢዩ እንኳን أرحنا بالصلاة ይሉ ነበር ለቢላል፣ እስኪ በሶላት አሳርፈን። الله أكبر። فأعلم بذلك أن الراحة الحقيقة في الصلاة كما أخبر أن قرة عينه فيها። ነቢዩ ዓለይሂ ሰላቱ ወሰላም ትክክለኛው እውነተኛው እርጋታና ስክነት እፎይታ የሚገኘው ሰላት እንደሆነ ሲገልጹ ምን አሉ? يا بلال أرحنا بالصلاة፣ በሶላት አረጋጋን፣ በሶላት ስክነትን አጎናጽፈን ይሉ ነበረ። فأين هذا من قول القائل نصلي ونستريح من الصلاة። እንዴት ነን ታዲያ እኛ ወላሂ ሰላትን ሰግደን ስክነትን እናገኛለን ወይስ የተጣደፈ ዓይሽ ውስጥ ነው ያለነው? ሐቂቃ የትኛው ሚዛን ላይ ነን? የትኛው ጫፍ ላይ ነን? فالمحب راحته وقرة عينه في الصلاة። መቼም ያ አላህን የሚወድ የአላህ ወዳጅ የሆነ ሰው የአይኑ ማረፊያ፣ የልቡ ስክነት፣ መረጋጊያው፣ ደስታው ሶላት ውስጥ ነች። والغافل المعرض ليس له نصيب من ذلك።
ነገር ግን ያ ስልቹ፣ ያ የሰላት ጠላት፣ ያ ሰላትን የማይሰግደው ግን ከሰላት ምንም አይነት ዕጣ ፈንታ የለውም። በል ሰላቱ ከቢረቱን ሻቀቱን ዐለይህ። ነገር ግን እሱ ላይ ሰላት ምንድን ነች? በጣም ከባድ ነች። መስገድ አይፈልግም። በጣም ለእሱ አስቸጋሪ ነገር ቢኖር ሰላቱ ነው። አላህ ይጠብቀን። ወላሂ ኢዛ ቃመ ፊሃ ከአነሁ ዐለል ጀምሪ ሐታ የተኸለሰ ሚንሃ። ሰላት ሲቆም ልክ እፉም ላይ እንደቆመ ነው። ከእርሷ ፈጥኖ እስከሚገላገል ነው። ይቁነጠነጣል፣ ሰብር የለውም፣ ያዛጋል፣ ያፋሽገዋል። የሸይጣን መጫወቻ ነው የሚሆነው። ሰላቱ ጠቅ ጠቅ ስፖርት፣ ከስፖርት ያለፈ ትርጉም አይኖረውም። የሰላቷን ደንብና ስርዓት ጠብቆ ስለማይሰግድ የሰላቱን value ስለማያውቅ አጅር አያገኝበትም። አላህ ይጠብቀን። ወላሂ ወአሐቡ ሰላት ኢለይህ አዕጀሉሃ ወአስረዑሃ። ይሄ ስልቹ ሰው፣ ሶላትን በአግባቡ የማይሰግድ ሰው ሁሌም ለእሱ ተወዳጅ የሆነችው የሶላት አይነት ፈጣኗና በጣም የተቻኮለችው ሶላት ነች። ምንም አይነት ጡመእኒና የለውም ሶላት ውስጥ ማለት ነው። ፈኢነሁ ለይሰ ለሁ ቁረቱ ዐይኑን ፊሃ፣ ለእርሱ ሶላት ውስጥ የዐይን መረጋጊያ፣ ወላ ሊቀልቢሂ ራሐቱን ቢሃ፣ ለቀልቡም ለዐይኑም መረጋጊያ ድርሻ ሶላት ውስጥ የለውም። የዚህ አይነት ሰው ሶላት የማይወድ ሰው ማለት ነው። ሶላቱን ቢሰግድም ልክ የሙናፊቆች አይነት ሶላት ማለት ነው። ወልዓብዱ ኢዛ ቀረት ዐይኑሁ ቢሸይኢን ወስተራሐ ቀልቡ ቢህ ነው። ይሄ መሰረታዊ ህግ ነው። ባሪያው በአንድ ነገር ላይ አይኑ ካረፈና እዚያ ላይ አይኑ ደስታን ማግኘት ከቻለ ልቡም አብራ ትረጋጋለች። ነገር ግን እነዚህ ሶላት የማይወዱ ጋፊል የሆኑ ሰዎች ፈአሸቁ ማ ዐለይሂ ሙፋረቀቱሁ የሚለውን ነጥብ አያገኙትም። ፈአሸቁ ማ ዐለይሂ ሙፋረቀቱ የሚወዱ ሰዎች ግን ያ የአይናቸው ስክነት የአይናቸው መርጊያ የሆነ ሶላትን መለያየት ለነሱ አሸቅ ነው፣ ከባድ ነው። ነገር ግን ሙናፊቆች፣ ነገር ግን እነዛ በሶላት የሚቀልዱ የሚጫወቱ ሰዎች አካላቶች ፈጥነው ከሶላታቸው መውጣት ነው የሚፈልጉት። ውጭ ትተውት የመጡት ዓለማዊ ነገር ያጓጓቸዋል። ሐራሙ ነገር ይስባቸዋል። መስጂድ አብሮ ተከትሎ ከነሱ ጋር አብሮ ሰላት ላይ ይቆማል። ኳስ ጨዋታው፣ ዚናው፣ ሐሜቱ፣ ቆሻሻ ነገሩ፣ ፈሕሻኡ፣ ሙንከሩ ሁሉ አብራቸው ከእነርሱ ውስጥ አብሮ ሶላት ውስጥ ይሰለፋል። የእነርሱ የሶላት ብቃት እንዲህ አይነቱን ቆሻሻ ተግባር አራግፎና አስወግዶ አይደለም ወደ ሰላት የሚመጡት። እነዛ ግን የአላህ ወዳጆች ወደ ሰላት ሲመጡ ሁሉን ነገር ወደ ጎን ጥለው ከሰላት ምንም ነገር የሚበልጥ ነገር እንደሌለ ለልባቸው ነግረው አሳምነው ስለሆነ ሰላታቸው የአይናቸው ማረፊያ የልባቸው መረጋጊያ ነው። ወሚማ የንበጊ አን ዩዕለመ አነ ሰላተ አለቲ ተቀሩ ቢሃ አልዐይኑ ወየስተሪሕ ቢሃ አልቀልቡ ሂየ አለቲ ተጅመዑ ሲተተ መሻሂድ። መሻሂዱ መፋዒሉ እንግዲህ ሰላት አይን መረጋጊያ የሆነ ቁረተ ዐይን የሆነ አሪሕና ቢሰላት ብለው ነቢዩ ዓለይሂ ሰላቱ ወሰላም የእፎይታ ሰላት ትክክለኛ ሰላት ማለት ነው። አይን የሚረጋጋበት ልብ ጡመእኒና የሚያገኝበት ሰላት ስድስት ነገሮች ሊሰባሰቡበት ይገባል ይላሉ ዑለሞቻችን። አልመሽሀዱ አልአወል የመጀመሪያው ማሳያ የመጀመሪያው ምስክር ለዚያ ለሰላት ትክክለኛ ሰላት ቁረተል ዐይን የዐይን ማረፊያ የሆነ ሰላት መገለጫው ምንድን ነው ብለን ስናይ የመጀመሪያው አልኢኽላስ ነው። ኢኽላስ وهو أن يكون الحامل عليها والداعي إليها رغبة العبد في الله ومحبته له وطلب مرضاته والقرب منه والتودد إليه وامتثال أمره بحيث لا يكون الباعث له عليها حظا من حظوظ الدنيا البتة።
بل يأتي بها ابتغاء وجه ربه الأعلى محبة له وخوفا من عذابه ورجاء لمغفرته وثوابه። ይሄ ነው እንግዲህ ኢኽላስ። ሰውየው አላሁ አክበር ብሎ ወደ ሶላት ሲገባ ሁሌም አቅጣጫዎች ወደ አላህና ወደ አላህ ብቻና ብቻ ሊሆኑ ይገባል። ከዱንያው ዓለም ያለውን ኔትወርክ አቋርጦ ከአላህ ጋር ብቻ ግንኙነቱን ሊያደርግ ይገባል። ኢኽላስ ስራን ጥርት አድርጎ ለአላህ ብቻ ማድረግ ነው ኢኽላስ ማለት። ስለዚህ ሰውየውም በሰላቱ ሲሰግድ ሰላቱን ሲያቀርብ ለአላህ ብቻና ብቻ ሊሆን ይገባል። ለይዩልኝ፣ ለይስሙልኝ፣ ይቺ ጎበዝ እንዴት አይነት ሰላት ሰጋጅ ናት፣ ሰላቷ ሳሚር፣ ጡመእኒናዋ፣ ሌላ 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 ተረት ተረት የምትፈልጊ ከሆነ ኢኽላስ የለሽም እህቴ። በቃ አላሁ አክበር ብለሽ ወደ ኢሕራም ስትገቢ ሁሌም ልታስብ የሚገባው አላህን ብቻ መሆን አለበት። አላህን ብቻ ፈልገን ወደ አላህ መቃረብን የእሱን ውዴታ አስበን መሆን አለበት። ወተወዱዱ ኢለይህ ውዴታን ከአላህ ለማግኘት መሆን፣ ወምቲታሊ አምሪ ቢሐይሱ ላ የኩኑ ልባዒቱ ለሁ ዐለይሃ ሐዘን ሚን ሑዙዝ ዱንያ አልበታ፣ ዱንያዊ እጣ ፈንታ ሊኖርና አይገባም። ሰላት ላይ ስለ ንግድሽ፣ ስለ ስራሽ፣ ስለተለያዩ ነገሮች ሰላትሽ ላይ ልታመጫ አይገባም ማለት ነው። በል የእቲ ቢሃ እብቲጋአ ወጅህ ረቢ፣ የአላህን ፊት፣ የአላህን ሰዋብ፣ የአላህን መግፊራ አስበን መስገድ አለብን። በዚች በሰላቴ ትርፋማ መሆን አለብኝ የሚል ልዩ አቋም ይዘን መሆን አለበት። አለበለዚያ አደጋ ነው። ወላሂ በሰላታችን እያተረፍን አይደለም ብዙዎቻችን። ሁለተኛ አልመሽሀዱ ታኒ መሽሀዱ ስድቅ ወኑስሕ። ሌላው ሁለተኛው ሲድቅና ነሲሃ ነው። ወሁወ አን ዩፈሪገ ቀልቡሁ ሊላሂ ፊሃ ወየስተፍሪገ ጀህደሁ ፊ ኢቅባሊሂ ፊሃ ዐለላህ ወጀምዑ ቀልቢሂ ዐለይሃ ወኢቃዒሃ ዐላ አሕሰኒ ልውጁሂ ወአክመሊሃ ዛሂረን ወባጢና ፈኢነ ሰላተ ለሃ ዛሂረን ወባጢን። አላሁ አክበር። ሌላው ሁለተኛው እጅ መስጠት ያስፈልጋል። ባጭሩ ወደ ትክክለኛው አማርኛ ስንሰጥ ማለት ነው። ዛሂረን ወባጢና ሙሉ በሙሉ ዛታችንም ልባችንም አስተሳሰባችንም ሙሉ በሙሉ ትኩረቱ ሰላት ላይ መሆን አለበት። ወሁወ አን ዩፈሪገ ቀልበሁ ሊላህ፣ ቀልባችንን ለአላህ መስጠት አለብን። ወየስተፍሪገ ጀህደሁ ፊ ኢቅባሊሂ ፊሃ ዐለላህ፣ ትግላችን፣ ሁሉ ነገራችን፣ አቅጣጫችን ወደ አላህ ስብሓነሁ ወተዓላ መዞር አለበት። አጠቃላይ ቀልባችን ሙሉ በሙሉ ሰላትና ሰላት ላይ ብቻ ትኩረቱን ሊያደርግ ይገባል ማለት ነው። ይሄ እንግዲህ ዛሂረን ወባጢና ማለት ነው። ዛሂሩም ከላይ ከውስጥም ማለት ነው። ፈዛሂሩሃ ለምሳሌ ዛሂር የምንለው ምንድን ነው? አልአፍዓሉ ልሙሻሀደቲ ወልአቅዋሉ ልመስሙዓቲ ማለት ነው። ዛሂራ ማለት ካቋቋማችን ጀምሮ በግልጽ ሩኩዑ፣ ስጁዱ፣ የፊታችን ገጽታ፣ አጠቃላይ አቋቋማችን፣ እምንቀራው ቂራአት፣ ይሄ ዛሂር የሚሰማው ነገር ሁሉ ሰላት ሰላት ሊሸት ይገባዋል። ሰላትን የሚገልጽ መሆን አለበት። ሰላቷን አሕካሟን ጠብቀን፣ ሹሩጧን ጠብቀን፣ መስፈርቶቿን ጠብቀን፣ ዋጅባቶቿን፣ የሚፈለግብን ግዴታዎቿን ሁሉ ጠብቀን መስገድ አለብን። ይሄ በግልጽ የሚታይ መሆን አለበት። ከለባበስ ጀምሮ ማለት ነው። ዛሂር ሰውየው በሰላት ትክክለኛ ቁመና ላይ ነው በሚያስብል መልኩ ገና ሰጃዳው ላይ ሲቆም ሊያስመሰክር ይገባል ማለት ነው። ወባጢኑሃ አልኹሹዕ፣ ሙራቀባ ወተፍሪጉ ልቀልቡ ሊላህ ወኢቅባሉ ቢልኩልየቲ ዐለላሂ ፊሃ ቢሐይሱ ላ የልተፊቱ ቀልቡሁ ዐንሁ ኢላ ገይሪህ። ይሄ ነው ደግሞ ባጢኑ። ኹሹዑ አላህን ፈራቻው ሙሉ በሙሉ የልቦናውን ዋና ምህዳር ሊቆጣጠር ይገባል። ሙራቀባው አላህ ያየኛል ይህን ሰላት ስሰግድ የሚለው አስተሳሰብ ከውስጥ ሊመነጭ ይገባል። ይሄ ነው ትክክለኛ ሰላት። ሰላት ላይ ስንገባ ሙሉ በሙሉ ለአላህ እጅ መስጠት አለብን።
አለበለዚያ ግማሻችን ልብ ሱቁ ነው፣ ግማሻችን ገበያ፣ ግማሻችን chat ላይ፣ ግማሹ ልባችን ሙሰልሰል ፊልም ላይ ተንጠልጥሎ ከሆነ ሰላት የገባ ነው። አላሁ አክበር። ግማሾቻችን ዛሂር ሰላት ላይ ቆመናል፣ ባጢኑ የውስጣችን ልቦናችን ግን ማዕድ ቤት ነው። ግማሾቻችን ሰላት ቆመናል፣ ልባችን ግን ኳስ ሜዳ ነው። አላሁ አክበር። ግማሾቻችን ሰላት ላይ ቆመናል፣ ልቦቻችን የሐራም ቻቶች ላይ ነን። አላሁ አክበር። ስለዚህ ዛሂረ ወባጢና ለሰላታችን እጅ መስጠት ይገባል ማለት ነው። والصلاة التي كمل ظاهرها وباطنها تصعد ولها نور وبرهان كنور الشمس حتى تعرض على الله فيرضاها ويقبلها ويقول حفظك الله كما حفظتني ይላል አላህ። ስለዚህ ዛሂሯና ባጥኗ ውጫዊና ውስጣዊ መስፈርቷ የተሟላች ሰላት ወደ አላህ ስብሓንሁ ወተዓላ ዘንድ ታርጋለች፣ ትወጣለች፣ ሰማይ ትደርሳለች ማለት ነው። ወለሃ ኑሩን ወቡርሃኑን፣ ብርሃን ያላት አንጸባራቂ ሁና ማለት ነው። አላህ ይወዳታል፣ አላህ ይቀበላታል ያችን ሰላት ማለት ነው። አላህ ይጠብቅሽ ይላታል፣ አላህ ያመሰግናታል። እኔን እንደጠበቅሽኝ፣ እኔን ጠብቀህ፣ እኔን ተከታትለህ፣ እኔ ባዘዝኩህ መልኩ ስለፈጸምክ አላህ አንተንም ይጠብቅህ ተብሎ ትልቅ ሰማያዊ ውዳሴ ያገኛል ማለት ነው። ሌላው ሶስተኛው መስፈርት አልመሽሀዱ አታሊት አልሙታበዓ አልኢቅቲዳእ ነው። ሌላው ይቺ የዒባዳ መስፈርት ናት። ሁለቱ ዋና ዋና ዒባዳ መስፈርቶች እየመጡ ነው። የመጀመሪያው ኢኽላስ ነው። ሁሌም ዒባዳ ሲሰራ ማንኛውም ዒባዳ ማለት ነው፣ ሶላት፣ ዘካ፣ ሀጅ፣ ሌሎቹም ዒባዳዎች ማለት ነው። ዒባዳ ትልልቅ ሁለት ዋና መስፈርቶች እንዳሉት ስለተማርን ማለት ነው። አንዱ ኢኽላስ ነው ብለናል። ሌላው ምንድን ነው? ሙታበዓ ይሄው መጣ። وهو أن يحرص كل الحرص على الاقتداء في صلاته بالنبي صلى الله عليه وسلم ويصلي كما كان يصلي ويعرض عما أحدث الناس في الصلاة من الزيادة والنقصان وأوضاع التي لم ينقل عن رسول الله صلى الله عليه وسلم شيء منها ولا عن أحد من أصحابه رضي الله عنهم። ሌላው ምንድነው? ሶስተኛው መስፈርት ኢቅቲዳ ወይም ሙታባዓ የምንለው ነው። ተከታይነት መኖር አለበት። ሰላት ስንሰግድ ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቻቸው፣ ሰለፎቻችን በሰገዱበት መልኩ መሆን አለበት። ነቢዩ በሐዲሳቸው ምንድን ነው ያሉት? ሰለላሁ ዐለይሂ ወሰለም ሰሉ ከማ ረአይቱሙኒ ኡሰሊ ብለዋል። እኔን ስሰግድ እንዳያችሁኝ ስገዱ። ምናልባት በአካል ላናያቸው እንችላለን። በሐዲሳቸው ግን መጥቶልናል። በቁርአን በሐዲስ የነቢዩ ዓለይሂ ሰላቱ ወሰላም እያንዳንዷ ሩኩዕ፣ በየስጁዷ፣ በእያንዳንዷ ቅጽበት የሚያደርጓት ዚክር ሳትቀር ዘገባዋ ደርሶናልና በዚያች መልኩ ነው ልንፈጽም የሚገባው። በነቢዩ ዓለይሂ ሰላቱ ወሰላም መመራት ግድ ይለናል ማለት ነው። ወዩሰሊ ከማ ካነ ዩሰሊ፣ ይሰግዱ በነበሩበት አግባብ ነው እኛም ልንሰግድ የሚገባው ማለት ነው። ከዛ ውጭ እንግዲህ ሰላት ላይ የተጨመሩ የተለያዩ ቢድዓዎች አሉ። ከእነዚያ መራቅ ያስፈልጋል። እማናቅ ከሆነ መጠየቅ ይገባል። فاسألوا أهل الذكر إن كنتم لا تعلمون ብሏል አላህ። እማንታውቁ ከሆነ የእውቀት ባለቤቶችን ጠይቁ ይላል ታላቁ ጌታችን አላህ ስብሓነሁ ወተዓላ። ስለዚህ ሰላት ላይ በጣም ብዙ ቢድዓዎች ተጨምረዋል። ኢንሻአላህ በተከታታይ ትምህርታችን ላይ እናቀርባቸዋለንና ሰላታችንን ስንሰግድ ሰለፎቻችን በሰገዱበት መልኩ መሆን አለበት። በመሰለኝ ደሳለኝ ምንም አይነት የቁርአንና የሐዲስ ማስረጃ ያሌላቸውን ሰላቶችም እንሰግዳለን። በጣም ብዙ ቢድዓዎችን ሰላቶቻችን ነቢዩ ዓለይሂ ሰላቱ ወሰላም በሚሰግዱት መልኩ አይደለም። ብዙ ሰው በመሰለኝ ደሳለኝ careless ሆኖ ግዴለሽ ሆኖ ነው ሰላቱን የሚፈጽመው ትልቁን ሀብቱን። ይሄ ቀልድ ይሄ እንዝላልነት ሊቆም ይገባል ማለት ነው። አራተኛ المشهد الرابع مشهد الإحسان፣ ኢሕሳን ሊጨመርበት ይገባል። አራተኛው ማለት ነው። የአይን ማረፊያ የልብ መረጋጊያ የሆነች ሰላት ልታሟላ የሚገባው አራተኛው መገለጫ ምንድን ነው? ኢሕሳን። ኢሕሳን ያስፈልጋል። እንግዲህ ከቋንቋዊ ትርጉሙ ባለፈ ነው የምንገነዘበው ኢሕሳንን። ኢሕሳን ስንል እንግዲህ በዋናነት ወሁወ መሽሀዱል ሙራቀባ፣ የአላህ ተጠባባቂነትን፣ የእኛን ሶላት አላህ እንደሚከታተላት በአላህ ቁጥጥር ስር ሁነን እየሰገድን መሆኑን ማመን ይገባል ማለት ነው። ወሁወ አን የዕቡደ አላህ ከአነሁ የራህ። ይሄ ትልቅ ህግ ነው፣ የኢሕሳን ህግ። ሰውየው ሰላት ሲቆም አላህን ብቻና ብቻ እየተገዛ ለእርሱ ብቻ እየሰገደ መሆኑን ከማሰቡም በተጨማሪ እያንዳንዱ ሐረካው ከሶላቱም ውጭ ቢሆን ሶላቱም ውስጥ በአላህ ቁጥጥር ውስጥ መሆኑን ማመን አለበት። ይሄንን አምኖ የሚሰግድ ሰው ሰላቱ ውጤታማ ነው የሚሆነው። ብዙዎቻችን እኮ careless የምንሆነው ሰው ፊት ስንሆን ሶላት እንጠነቀቃለን። ሐታ የሰው ልጅ እንኳ በሶላቴ ይገመግመናል ብለን ስለምንፈራ። አላህ ለአላህስ እንዴት አይነት ደረጃ ነው መስጠት ያለብን? ጎንሽ የተቀመጠ ሰው በሶላቴ ይገመግመኛል፣ ምን አይነት ሶላት ይሰግዳል ብሎ ይተቸኛል ብለን ስናስብ እንኳ የተሻለ ሶላት እንሰግዳለን። ያው በሪያ በሽርክ የተበላሸ ቢሆንም ማለት ነው። ለዩልኝ ስለሆነ የሰገድ ነው ማለት ነው። ለአላህስ ምን አይነት ጥንቃቄ ነው ማድረግ ያለብን? ሐቂቃ አላሁ አክበር። ኢሕሳንን አላህ ስብሓነሁ ወተዓላ በዒባዳዬ ያየኛል የሚል አስተሳሰብን ሶላት ላይ ማምጣት። ወመሽሀዱ ልኢሕሳን አስሉ አዕማል ልቁሉብ ኩሊሃ፣ ልብ ላይ የሚሰሩ ስራዎች ሁሉ መሰረቱ ኢሕሳን ነው። ፈኢነሁ ዩጂቡ ልሐያእ ወልኢጅላል ወልተዕዚም ወልኸሽየተ ወልመሐበተ ወልኢናበተ ወልተወኩል ወልኹዱዕ ሊላሂ ስብሓነሁ ወዙሉ ለህ ወየቅጠዑ ልወስዋስ ወሐዲተ ነፍስ ወየጅመዑ ልቀልብ ወሀመ ዐለላህ። እነዚህ ሁሉ አንኳር የዒባዳ ዋና ዋና ክፍሎች የሚሰባሰቡበት ቦታ ነው ኢሕሳን። ኢሕሳን ካለ ለአላህ ያለንን ፍራቻና ክብር ይጨምርልናል። የአላህን ልቅና እናውቃለን። ለሱ ውዴታ፣ እሱን መከጀል፣ በእሱ ላይ መመካት ሁሉ ይሰባሰብልናል ማለት ነው። ለምን እንተዕቡደ ላህ ከአነሁ የራህ የሚለው አስተሳሰብ ስለሚመጣ አላህ ያየኛል፣ እኔን ይቆጣጠረኛል፣ እኔ ባላየውም እሱ ያየኛል የሚል አስተሳሰብ ስለምናመጣ ሰላታችን ሙሉ ትሆናለች ማለት ነው። ይሄ የወስዋስ ውስጣችንን የሚረብሽ ነገር ሁሉ ከአላህ ጋር ግንኙነት እንደጀመርን ስለምንነግራት ለልባችን ወስዋስ ሙሉ በሙሉ ይቋረጣል ማለት ነው። ወየጅመዑ ልቀልቡ ወልሀም ዐለላህ፣ አጠቃላይ ልባችን ተሰባስቦ ጭንቀቱም ሐሳቡም ሁሉም ነገሩ አላህ ላይ ይሆናል። ሰላታችንም ትስተካከላለች ማለት ነው። ፈሐዙ ልዓብዱ ሚን ቁርቢ ሚን አላሂ ዐላ ቀድሪ ሐዚሂ ሚን መቃሚ ልኢሕሳን። ሌላው አምስተኛው ነጥባችን እንግዲህ አልመሽሀዱ ልኻሚስ መሽሀዱ ልሚና፣ ይሄ የአላህ ስጦታ ነው፣ የአላህ ችሮታ ነው የሚል አስተሳሰብ መያዝ አለብን። የአላህ ፈቃድ ባይኖር ማንም ቆሞ ሶላትን መስገድ አይችልም። وهو أن يشهد أن المنة لله سبحانه كونه أقامه في هذا المقام وأهله له ووفقه لقيام قلبه وبدنه في خدمته። ለዚህ ትልቅ እድል አላህ ስብሓነሁ ወተዓላ ነው የወፈቀን። አላሁ አክበር። እዚህ ሰላት ቦታ ላይ ያቆመን አላህ ነው የሚል አስተሳሰብ መያዝ አለብን። ማንም በራሱ ተንስቶ አይደለም የቆመው፣ የአላህ ተውፊቅ ተጨምሮበት ቢሆን እንጂ ማለት ነው። ፈለውላ ላሁ ሱብሓነሁ ወተዓላ ለም የኩን ሸይኡን ሚን ዛሊክ። የአላህ ፈቃድ፣ የአላህ ችሎታ፣ የአላህ ብልሃትና የእርሱ ፈቃድ ችሮታ ባይኖር ኖሮ ማንም ሰላትን ቆሞ መስገድ አይችልም። ሚን ዛሊከ ከማ ካነ ሰሓበቱ يقولون بين يدي النبي صلى الله عليه وسلم يقولون والله لولا الله ما اهتدينا ولا تصدقنا ولا صلينا ብለዋል የነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች። የአላህ ስብሓነሁ ወተዓላ ፈቃድ ባይኖር ኖሮ ይህንን ቅናቻም አናገኝም፣ ሰላትንም መስገድ አንችልም፣ ሰደቃም መስጠት አንችልም ነበር አሉ። ሁሉም ማለት ነው። አልሐምዱሊላህ ዓላ ኒዕመት ልኢስላም፣ አላህ እስልምናን ያጎናጸፈን ጌታ አልሐምዱሊላህ ረቢል ዓለሚን ማለት ይገባናል ሁላችንም ማለት ነው። ስለዚህ አንድ ትልቅ ህግ የምንይዘው ፈላሁ ሱብሓነሁ ሁወ አለዚ ጀዐለ ልሙስሊመ ሙስሊማ ወልሙሰሊ ሙሰሊያ፣ ሙስሊሙን ሙስሊም ያደረገ የሚሰግደውንም ሰጋጅ ያደረገ አላህ ሱብሓነሁ ወተዓላ ነው። ከማ ቃለ ልኸሊል፣ ኸሊል ኢብራሂም እንዳሉት ምን አሉ ዱዓ ሲያደርጉ? ረበና ወጀዐልና ሙስሊሚነ ለከ ወሚን ዙርየቲና ኡመተን ሙስሊመተን ለክ ብለው ዱዓ አድርገዋል። ረበና ጌታችን ሆይ፣ ወጀዐልና ሙስሊሚነ ለክ ለአንተ እጅ የሰጠን ሙስሊሞች አድርገን፣ ወሚን ዙርየቲና ከዘሮቻችንም ኡመተን ሙስሊመተን ለክ ለአንተ እጅ የሰጠ ህዝብ አድርገን ብለው ዱዓ አድርገዋል ማለት ነው። ኢብራሂም ዓለይሂ ሰላም። አላሁ አክበር። ፈልሚነቱ ሊላሂ ወሕደሁ ፊ አን የጅዐለ ዐብደሁ ቃኢመን ቢጣዓቲህ። ከትልልቅ ሚናዎች፣ ከታላላቅ የአላህ ሚናዎች ስጦታዎች መካከል ዋናው በአላህ ጧዓ ላይ መቆም ነው። በአላህ ትዕዛዝ ላይ መቆም መቻል ይሄ ትልቅ የአላህ ስጦታ ነው። ወካነ ሃዛ ሚን አዕዘሚ ኒዓሚሂ ዐለይህ ወቃለ ተዓላ ወማ ቢኩም ሚን ኒዕመትን ፈሚን አላህ፣ በእናንተ ላይ ያለ ኒዕማ ጸጋ ፈሚን አላህ ከአላህ ቢሆን እንጂ ከአላህ ነው ይለናል አላህ ማለት ነው። ወላኪን አላህ ሐበበ ኢለይኩም ልኢማን ወዘየነሁ ፊ ቁሉቢኩም ወከረሀ ኢለይኩም ልኩፍረ ወልፉሱቀ ወልዕስያን ኡላኢከ ሁሙ ራሽዱን። ሌላው ስድስተኛው መሽሃድ ወይም ማሳያ ማለት ነው፣ ሰላትሽ የአይን ማረፊያ የልብሽ መረጋጊያ መሆኑን ወይም ሰላትሽ የአይንሽ ማረፊያ የልብሽ መረጋጊያ እንዲሆን ከፈለግሽ በስድስተኛነት የምታመጪው ሌላ መስፈርት አለ። መሽሃዱ ተቅሲር ይባላል። ጎደሎ መሆኑን ማሰብ አለብሽ። በሶላትሽ የምትመጻደቂ መሆን የለብሽም። ታላላቆቹ ሰሓቦችና አቡበክር እንኳ በስራዎቻቸው ሁሌም ይጨናነቁ ነበረ። ፈጽሞ አይተማመኑም ነበረ። በስራ ያልተማመንም አንድ እግሬ ጀነት ገብቶ ሌላኛው እስከሚደግም ድረስ ይሉ ነበር አቡበክር። አላሁ አክበር። ወአነ ለዓብደ ለው እጅተሀደ ፊ ልቅያም ቢልአምሪ ጋየተ ልእጅትሃድ ወበዘለ ወሰዐሁ ፈሁወ ሙቀሲሩን። በምንችለው አቅም ማለት ነው የመጨረሻ ጫፍ ደርሰን ሰላታችንን አስተካክለን ኢጅቲሃድ አድርገን ጊዜ ሰጠን እንኳ ብንሰግድ የእኛ ሰላት ጎደሎ ነው ብለን ነው ማሰብ ያለብን። ሙቀሲር ነን። ወሐቁ ላሂ ሱብሓነሁ ዐለይሂ አዕዘም። ምክንያቱም ለምንድን ነው? የአላህ ሱብሓነሁ ወተዓላ ሐቅ በእኛ ላይ በጣም ትልቅ ስለሆነ ማለት ነው። ወኢን ተዑዱ ኒዕመተላህ ላ ትሕሱሃ ይላል አላህ። የአላህን ጸጋ ኒዕማ ብትቆጥሩ አትጨርሷትም ብሏልና አላህ የእኛ ዒባዳ ከአላህ ውለታ ከአላህ ጸጋ አንጻር ሲታይ አላሁ አክበር ፈጽሞ የሚገናኝ ነገር አይደለም ማለት ነው። ወለዚ የንበጊ ለሁ፣ ስለዚህ ከኛ የሚፈለገው ነገር ምንድን ነው? ከሰውየው የሚፈለገው ነገር አን ዩቃበለ ቢሂ ሚን አጣዓቲ ወልዑቡድያ ፈውቀ ዛሊከ ቢከሲሪን፣ ከምንችለው በላይ ሱብሓነላህ፣ እንደዚህ ቀልደንበት እንደዚህ ተጫውተንበት፣ አላሁ አክበር፣ እንዴት ነው ሰላታችን አላህ ጋር አላህ ፊት የሚያቆመን? ወአነ ዐዘመተሁ ወጀላለሁ ሱብሓነሁ የቅተዲ ሚን አልዑቡድየቲ ማ የሊቁ ቢሃ። የአላህ ክብር የአላህ ልቅና ትልቁ ዑቡድያ ነው ከኛ የሚያስፈልገን።
ትልቅ ዒባዳ፣ ትልቅ አምልኮ ነው ከኛ የሚጠበቀው። እንኳን እንደዚህ በሰላት ቀልደን፣ እንኳን እንደዚህ በጦሃራው ሳይቀር careless ሁነሽ ወቅቱን አሳልፈሽ እንደፈለግሽ ተጫውተሽበት ለምሰግጂው ሰላት ቀርቶ የመጨረሻ ትልቅ ጥንቃቄ እንኳን አድርገን የምሰግደው ሰላት። በአጠቃላይ እንግዲህ እነዚህ ስድስት የትክክለኛና እፎይታን የምንጎናጽበት ሰላት መገለጫዎች ናቸው። አላህ ይወፍቀን። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።